በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህትና ወንድሞቼ እንደምን አደራችሁ? እንደምን ቆያችሁ? እግዚአብሔር ይመስገን። ይችን ዕለት የሰጠን ቸሩ መድኃኔዓለም የከበረ የተመሰገነ ይሁን፣ አሜን። እነሆ ከትናንቱ የቀጠለ በዕለተ ሐሙስ የሚነበብ ይዤላችሁ ቀርቤያለሁ። ታደምጡኝ ዘንድ በትህትና ጠይቃለሁኝ። እንበለ ደዌ ወሕማም እንበለ ጻማ ወድካም እመከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም አሜን። ጸሎተ ሐሙስ በቤተ ክርስቲያን የተለያዩ ስያሜዎች ያሏቸው በርካታ ድርጊቶች የተፈጸሙበት ዕለት ነውና ጸሎተ ሐሙስ ይባላል። የዓለም መድኃኒት ኢየሱስ ክርስቶስ ሥጋን የተዋህደ አምላክ መሆኑን ለመግለጥና ለአርአያነት ጠላቶቹ መጥተው እስኪይዙት ድረስ ሲጸልይ ያደረበት ነውና ጸሎተ ሐሙስ ተባለ። የማቴዎስ ወንጌል ምዕራፍ 26 ቁጥር 36፣ 46፣ የዮሐንስ ወንጌል ምዕራፍ 17። ሕጽበተ ሐሙስ ይባላል። ጌታችን በዚህ ዕለት የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ አጥቧል። ይህም የሚያሳየው የዓለም ሁሉ ኃጢአት ለማጠብ የመጣ መሆኑን ነው። ይህን ለማስታወስ ዛሬም ካህናት በተለይም ሊቃነ ጳጳሳት፣ የደብር አስተዳዳሪዎች በመካከላችን ተገኝተህ የእኛንና የሕዝብህን ኃጢአት እጠብ፣ እኛም አንተን አርአያ አንዘነጋም ይላል፣ የሌላውን እግር እናጥባለን ሲሉ በቤተ ክርስቲያን የተገኙትን ምእመናን እግር በወይንና በወይራ ቅጠል ያጥባሉ። የምስጢር ቀን ይባላል። ከሰባቱ ምስጢራት አንዱ በዚህ ዕለት ተመስርቷልና፣ ይኸውም ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንካችሁ ብሉ፣ ጽዋንም አንስቶ አመሰገነ። ይህ ስለ እናንተ ነገ በመስቀል የሚፈስ ደሜ ነው፣ ከእርሱም ጠጡ በማለት እኛ ከእርሱ ጋር እርሱ ከእኛ ጋር አንድ የምንሆንበት ምስጢር ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ቀን በመሆኑ የተሰጠ ስያሜ ነው። በዚህ ዕለት ክርስቲያን የሆነ ሁሉ በንስሐ ታጥቦ ቅዱስ ሥጋውንና ክቡር ደሙን ለመቀበል ይዘጋጃል። የሐዲስ ኪዳን ሐሙስ ይባላል። ምክንያቱም መስዋዕት ኦሪት ማለትም በእንስሳት ደም የሚቀርበው መስዋዕት ማብቃቱን ገልጦ ለድህነተ ዓለም ራሱን የተወደደ መስዋዕት አድርጎ የቀረበበት ዕለት በመሆኑ ነው። ይህ ጽዋ ስለ እናንተ የሚፈሰው በደሜ የሚሆን ሐዲስ ኪዳን ነው፣ ከእርሱ ጠጡ በማለቱ ይታወቃል። የሉቃስ ወንጌል ምዕራፍ 22 20። ኪዳን ማለት በሁለት ወገን መካከል የሚደረግ ውል ሆነ ስምምነት፣ መሐላ ማለት ነው። በዚህ መሰረት ጌታችን ለአዳምና ለልጆቹ ሁሉ ዘለዓለማውያን ቃል ኪዳን በራሱ ደም የፈጸመበት ዕለት ስለሆነ የሐዲስ ኪዳን ሐሙስ ተባለ። የነጻነት ሐሙስ ይባላል። ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱ የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀን ስለሆነ ነው። ጌታችን ስለ ሰው ልጅ ነጻነት ሲናገር ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጆች ግን ብያችኋለሁ በማለቱ የዮሐንስ ወንጌል ምዕራፍ 15 ቁጥር 15 ከባርነት የወጣንበት ልጆች የተባልንበት ቀን የምናስብበት በመሆኑ ሊቃውንቱ የነጻነት ሐሙስ አሉት። እያንዳንዱ ክርስቲያንም ከኃጢአት ባርነት ርቆ ከእግዚአብሔር ጋር የሚወዳጅበት መልካም ስራ በመስራት ሕይወቱን መምራት ይኖርበታል። ባሮች አልላችሁም ተብለናልና። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ልዑል አምላካችን እግዚአብሔር የከበረ የተመሰገነ ይሁን። ስላዳመጣችሁኝ ከልብ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።